እገባለሁ። ፈጣሪ ይጠብቀኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ና ይኸው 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 ምንም ነገር የለም እኮ ምንም ነገር የለም። ግን እየያዘ ሲያፈርጠኝ ነበር። እጄን ይዞኝ እና እዚህ ጋር እየመታኝ ነበር። በቂጤ በኩል ሲመታኝ ነበር። በስመ አብ። እንግዲህ ቤተሰቦች አንድ ነገር መናገር የምፈልገው እንግዲህ ሁላችሁም ለሳሚ ጸሎት እንድታደርጉለት አብሮነታችሁን እንድታሳዩት ስል ከወዲሁ ጠይቃለሁ። እንግዲህ ሳሚ ያለበት ሁኔታ በጣም ከባድ ነው። እንግዲህ ልጅቷንም ልናገኛት አልቻልንም። የተለያዩ ቦታዎች ሄደናል።
በጣም አስቸጋሪ ሆኖብናል። የትም ልናገኘው አልቻልም። ከጠፋ 3 ቀን ሆኖታል። የተለያዩ የሚዲያ ጋዜጠኞች ሳሚን በመፈለግ ላይ ይገኛሉ።
ትሰማኛለህ አይደል? አንተ መሀይም እያስጠነቀቁ ነው።
ትሰሚያለሽ? የጊዜ ጉዳይ ነው። አገኝሻለሁ። የጊዜ ጉዳይ ነው። እንገናኛለን። የዛ ጊዜ ትደግሚዋለሽ።
ዛሬ ልትሞት እንደምትችል ልነግርህ እችላለሁ። ከፈለክ ዛሬውኑ ላጠፋህ እችላለሁ። ይሄንን እመን እሺ።
እኔ የማምነው አምላክ እስትንፋስ የሚቀጥል ነው። እንደ አንቺ እስትንፋስ የሚያቋርጥ ቆሻሻ አምላክ አይደለም ማመልከው።
አንተ የኔን አምላክ ቆሻሻ ብለህ ታጨብከው።
እሱን አሳይሻለሁ። ለሴጣን ፊት እንደማልሰጥ አሳይሻለሁ። እሱን
አንተ ደደብ፣ አንተ መሀይም፣ ህይወትህ እንዲቀየር ብታስብ ብትፈልግ ኖሮማ እኔ ያመንኩትን አምላክ ትከተል ነበር። የማያዋጣ ነገር ተከትለህ ህይወትህን ማበላሸት ከፈለክ ደግሞ ምንም ችግር የለብኝም።
ሰላም እንግዲህ ተመልካቾቻችን እንዴት ናችሁ? እኔ ከማጋጮቹ YouTube channel ዳንኤል ነኝ። እንግዲህ ሳሚ ጠፍቶ እየፈለግነው እንዳለ ቀድመንም አሳውቀናችኋል እና አዶናይ እዛ ሴትዮዋ ያቺ ሴት ሳሚ እንዲጠፋ ምክንያት የሆነችበት ሴት ብለን የጠረጠርናት ሴት ተከራይታ ትኖርበት ወደ ሆነው guest house አካባቢ ሄዶ ፍለጋ እያደረገ ነው። የሳሚን የሚመስል ገጽታ ጸጉራም የሆነ እንደነገሩን ሳሚን በሚመስል ገጽታ የነገሩንን ሰው የሚመስል ተኝቷል እዛ አካባቢ መሬት ላይ ጥሻ ስር ብለውን ፍለጋ እያደረግን ነው። ተመልካቾቻችን ሳሚን እየፈለግነው ነው ያለ ነው። በጣም አስቸጋሪ ሆኖብናል። የትም ልናገኘው አልቻልም። ከጠፋ 3 ቀን ሆኖታል። የተለያዩ የሚዲያ ጋዜጠኞች ሳሚን በመፈለግ ላይ ይገኛሉ። አተኗል። እንግዲህ በጣም ብዙ ቦታ እየፈለግኩት ነው ያለሁት እኔ ራሱ ግን ምንም ላገኘው አልቻልኩም። ያው ጉዳዩ ምንድን ነው እንደተመለከታችሁት ነው። ከዚህ በፊት መሰለኝ አንዲት ሴትን ሰርቷት ነበረ። ጥንቆላ ላይ የምትሰራ ሴት ነች። የወንዶችን ገንዘብ የምትበላ አይነት ሴት ነች እና እሷ ላይ ሰርቶባት ነበረ አንድ ጉዳይ አጋልጧትም ብራቸውንም እንድትመልስ የአንድ ፍቅረኛዋን አድርጓት ነበረ እና አስፈራርተውም ነበረ። የዛን ጊዜ አስፈራርተው ነበረ፣ ዝታበት ነበረ እና እንደተባለውም ወዲያው ነው ሳሚ የጠፋው። 3 ቀን ሆኖታል። ይመለሳል ብለን ነበረ፣ ስልኩም አልሰራም። በጣም የቅርብ በሆኑ ሰዎችም አማካኝነት ልናገኘው ሞከርን፣ ግን ሳሚን የትም ቦታ እያገኘ ነው አይደለም። ፍለጋችንን የምንቀጥል ይሆናል። እስከምናገኘውም እስኪ የምናቆም አይሆንም። እስኪ እንግዲህ እዛ አካባቢ አንድ የተኛ ሰው አለ ተብዬ ነበረ። የሆነ ጸጉራም ነገር የተኛ ሰው አለ ብሎኝ ነበር። የነገሩኝ ገጽታ ተኝቷል መሬት ላይ ያሉን ሰውዬ ከሳሚ ገጽታ ጋር የሚመሳሰል ነውና እስኪ እዛ አካባቢ ሄጄ እሱን check ለማድረግ እሞክራለሁ። እስኪ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ቤተሰቦቼ እየገባሁ ነው ወደ ውስጥ። ባለፈው ሳሚ እዚህ ውስጥ ነበር እንትን ያለው የነበረው። እንግዲህ ባለቤቶቹን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንግባ ውስጥ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።
ወይ እጄን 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 አላቀኝ እጄን እጄን ወይኔ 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 ምንድን ነው የሚይዘኝ? ምንድን ነው ይሄ? በስመ አብ ወወልድ ወመንፈስ ቅዱስ። በጌታ በኢየሱስ ስም እንዴት ነው ማላየው ነገር የሚመታኝ? በስመ አብ ወወልድ ወመንፈስ ቅዱስ። እመቤቴ ማርያም በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ አባታችን ይቀደስ መንግስትህ ትምጣ ፈቃድህ። ቤተሰቦች አሁን የተፈጠረው ነገር ድጋሚ እንደማይፈጠር እርግጠኛ ነኝ። እኔ በፈጣሪ በጣም ማምን ሰው ነኝ። ውስጥም ቅድም ያጋጠመኝ ነገር ማላየው ነገር ነው። በዚህ በእግሬ እጄን ይዞኝ እያፈረጠኝ የነበረው በተደጋጋሚ ስጮህ ነበረ። የቤቱ ሽታ በጣም ያስጠላል። በጣም አሁን እገባለሁ፣ ፈጣሪ ይጠብቀኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ና ይኸው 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 ምንም ነገር የለም እኮ ምንም ነገር የለም። ግን እየያዘ ሲያፈርጠኝ ነበር። እጄን ይዞኝ እና እዚህ ጋር እየመታኝ ነበር። በቂጤ በኩል ሲመታኝ ነበር። በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ። በጣም ይሸታል ቤቱ። የሆነ የሚቀረና ነገር አለው። የሆነ ሽቶም አልለው የሆነ በቃ የሚሸት ነገር አለው። በጣም የሚቀረና ይሁት እዚህ ጋር ይሄ ሳሚ ይዞት የነበረው መስታወት ነው። ይኸው የሳሚ ይዞት የነበረው መስታወት፣ ልብሶቹ ያቸው እንዳለ ይኸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድም እኮ ሳላስበው እኮ ነው ሲመታኝ የነበረው በእመቤቴ ስም። እንግዲህ ቤተሰቦች የተፈጠረውን አይታችኋል። ራሴን ሁላ አመመኝ በአንዴ። ምንም በቃ ባዶ ነው ቤቱ እኮ ባዶ እኮ ነው። ግን መጀመሪያ ከፍቼ ስገባ ያጋጠመኝ ነገር ይዞ እጄን እግሬን መጀመሪያ እጄን ነበር ያዘኝ የነበር። ሁለተኛ በተደጋጋሚ በቦክስ እዚህ አካባቢ ሲመታኝ ነበረ። ቤተሰቦች እንግዲህ ይሄ እንደምታውቁት guest house ነው። እንግዲህ ሰውየው ከዚህ በፊት ማንንም ሰው አላስገባም ነበረ። እንግዲህ እኔም በድፍረት ነው የገባሁት። አንዳንድ ማስረጃዎች ወይም መረጃ ይኖራል በሚለው ደፍሬ ነበር የገባሁት የነበረው። ግን ያየሁት ነገር በጣም በቃ የሚቀፍ የሚሸተው ሽታ I think እንደ ኬሚካል ይሄ ጸበሉ እንደ ኬሚካል ነገር ይጠቀማሉ እና በጣም የሚያስጠላ ሽታ ነበረው እና ይሄን ነገር ሳይ በጣም ውስጤም ተረብሾ ነበረ። ውስጥም እንደ መጋኛ ነገር ነው መሰለኝ ብዙ ተከፍቶ ስለማያውቅ ተዘግቶ ስለነበረ እንደ መጋኛ ነገር ነው ዝም ብዬ ስገምት የመታኝ የነበረው። ግን ሳስተውል በጣም እጄን እየያዘኝ ነበረ። እኔም አሁን ትንሽ ራሴን ሁላ አመመኝ። እንደዚህ አይነት ነገር አጋጥሞኝ አያውቅም እና ሰውየውንም ለማውራት ሞክሬ ነበረ። ከዚህ በኋላ አላከራየውም፣ ውስጥ ቄሶች መጥተው ይህን ቤት ካልረጩት ምናምን እያለኝ ነበረ። ብዙ ነገር ሲያወራኝ ነበረ። ግን ከዚህ በኋላ ራሱ እዚህ ቤት ላይ ለሚፈጠረው ነገር በጣም ያስጠላል ያለው ነገር ይሄ እንዳለ በመንፈስ የተሞላ አይነት ስሜት ይሰጣል። እያንዳንዱ ነገር በጣም የሚያስፈራ ጨለማ፣ plus ደግሞ የሚሸት የተለያዩ የሰው ልብሶች። ከዚህ በፊት ደግሞ ሳሚ ይዞት የነበረው መስታወት ሳይ በጣም ደንግጬ ነበር እና እንግዲህ ከዚህ በኋላ የሚሆነው እኛ የራሳችንን ስራ የምንሰራ ይሆናል። ዝም አንልም። ይህም ቤት ቄሶች መጥተው የሚረጩትም ከሆነ እንዲከራይ እንግዲህ guest house ነው እንዲከራይም የተለያዩ ስራዎች መሰራት አለበት። ከሰውየው ጋር ማወራ ይሆናል ማለት ነው። እንግዲህ እኔም ደፍሬ ነው የገባሁት። የማምነው አምላክ አይተወኝም አለልኝ ብዬ ነው የገባሁት። ግን ሁኔታው ትንሽ ከበድ ይላል። ሆኖም እግዚአብሔር ይመስገን ከዚህ እንወጣለን። እንግዲህ ሳሚን የምናገኝ ይሆናል ቤተሰቦች። እንግዲህ ቤተሰቦች አንድ ነገር መናገር የምፈልገው እንግዲህ ሁላችሁም ለሳሚ ጸሎት እንድታደርጉለት አብሮነታችሁን እንድታሳዩት ስል ከወዲሁ ጠይቃለሁ። እንግዲህ ሳሚ ያለበት ሁኔታ በጣም ከባድ ነው። እንግዲህ ልጅቷንም ልናገኛት አልቻልንም። የተለያዩ ቦታዎች ሄደናል። እዚህም እንግዲህ ደፍረን ገብተናል። በጣም የሚያስጠላ በጣም የሚቀፍ ነገር አጋጥሞናል። እንግዲህ ከዚህ በኋላ የምናደርገው ነገር ቢኖር ይቺን ሴት በተደጋጋሚ መፈለግ እንዲሁም ስልኳን የምታነሳ ከሆነ ማውራት ይሆናል ማለት ነው። በተደጋጋሚ እየደወልኩላት ነው። እኔ ብቻ አይደለሁም፣ አጠገቤ ያሉት እንግዲሁም የስራ ባልደረቦቼም እየደወሉላት እያወሯት ነው። ግን ምንም ልናገኛት አልቻልንም። በቃ በተደጋጋሚ እየደወልን ነው። ከዚህ በኋላም እንግዲህ ያላለሰለሰ ጥረት ነው የምናደርገው ማለት ነው። እንግዲህ እዚህም ገብተናል። አሁን በቃ እናጠፋፋውና እንውጣ። ሁላችሁም እንግዲህ በጸሎት አግዙኝ፣ እንውጣ።
እንዳትሞቱ ምናምንና እንዴት ነው ያደረኩት? እኔ በጣም ለምኝላችኋለሁ። ምክንያቱም ስላላወቃችሁ ነው እንደዚህ ትሪ ያፈራችሁት። ተረዳኝ አይደለ? ስለዚህ ህይወታችሁን እንዳይበላሽ እናንተ የሆነ አደጋ እንዳይደርስባችሁ አሁን በጣም ለምኝላችሁ ምናምን ስለሆነ እስካሁን
ራቁትሽን የለመንሽው ለዛ ነው። ልብስሽን አውልቀሽ የለመንሽው ለዛ ነው።
አዎ፣ እናንተ ችግር ውስጥ እንዳትገቡ።
Okay፣ አሁን መንፈሱ እንዲደራደረኝ ነው የሚመጣው ወይስ ምንድን ነው? አልገባኝም።
ሊደራደርህ ሳይሆን አሁን በመጣ እግርህ ቀጥ ብለህ እንድትወጣ ነው።
እሺ፣ እኔ አሁን እኮ አንቺ የፈለግሽው ማምለክ ትችያለሽ፣ መብትሽ ነው። ገባሽ? ግን የሰው ገንዘብ ወስደሻል። ባለፈው እኔ ጋር መተሽ መኪና ውስጥ የተፈጠረውን አይተሻል አይደል?
ምን ቆይ አንተ ማስረጃ አለ ወይ? የእሱን ገንዘብ ስቀበለው ማስረጃ ነበረው?
ያው የላከልሽ screenshot አለ፣ እሱ ማሳየት እችላለሁ። የላከልሽ
እሱ forged ነው፣ ዝም ብሎ ነገር ነው።
ያው ከባንክ ማስመጣት ትችላለሁ፣ ችግር የለውም።
ይሄ ራሱ ወረቀቱን ይዘህና ትጠይቀኛለህ።
ገንዘቡን ትመልሻለሽ። ገንዘቡን ማትመልሺ ከሆነ ግን እኔ አንቺን አልፋታሽም።
እስኪ ምን እንደምታመጣ እናያለን። እኔ ደግሞ አጠፋዋለሁ ታያለህ።
እሺ፣ አሁን ለአምላክሽ ምንድን ነው ያልሽው?
በቃ ምንም ስለማታውቁ እንግዳ ቤት የመጥቶ አዲስ ሰው ደግሞ ለነፍሱ ኃላፊነት መውሰድ አልፈልግም። ግን አሁን ኃላፊነት ወስጄ እናንተ ከዚህ በሰላም እንድትወጡ ለምኜዋለሁ። ስለዚህ በሰላም ትሄዳላችሁ። ካልሆነ ግን ምንም የገባችሁበት አይታወቅም።
የሚያደርገን የአንቺ አምላክ አሁን ምንድን ነው የሚያደርገን? የአንቺ ሴጣን
ደምህን ሊጠጣው ይችላል።
እኔ ነገርኩሽ እኮ፣ እኔ እጅ ላይ መስቀል ይዣለሁ። ገባሽ? በእግዚአብሔር ማመን የእግዚአብሔር ልጅ ነኝ። ማንም እኔን መንካትም ማሰርም አይችልም።
ይልቅ በዚህ ነገር አትታለል። ህይወትህን ብትቀይር ይሻላል የምትከተለውን ተከትለህ ህይወትህን አስተካክል።
እኮ እኔ አሁን እሱ የራስሽ ጉዳይ ነው፣ የራስሽ አምልኮ ነው። የፈለግሽው ማድረግ ትችላለሽ። ችግር የለውም። እንግዲህ እዛ ውስጥ ያለውን ነገር አላውቅም። ቤት ውስጥ እያየሁ ነው። የብዙ ሰዎች ልብስ አለ፣ የተቀደደ ልብስ አለ። ለምን እንዳስቀመጥሽው አላውቅም።
አንተም ስጠኝ እስኪ ለማስታወሻነት።
ምን እኔ ላይ የምታሰሪብኝ ነው?
ምን አሰራባለሁ? እንደ ማስታወሻ ይጠቅመኛል በሚለው ስጠኝ ዝም ብለህ የሆነ ልብስ።
እኔ አንቺ ጤነኛ አትመስይኝም። እያደረግሽ ያለሽው
አንተ ነህ እንጂ ጤነኛ ያልሆንከው ምንድን ነህና? ማነህ? ቆይ አንተ ምን ስለሆንክ ነው ቤቴ ቀጥ ብለህ ሲጀመር እንዴት ገባህ ነው?
እኔ ከፈለኩኝ የፈለኩበት መግባት እችላለሁ።
አገባብህ ራሱ እንዴት ነው የገባኸው? ስማ ወንጀለኛ ነህ ታውቃለህ አይደለ?
ምንም ወንጀለኛ ጥሪ እስኪ አሁን ፖሊስ ጥሪና እስኪ እንግዲህ ናሲ አንቺ
ፖሊስ ልጠራብህ እንደምችል አታውቅም? ለምን አልጠራም? እጠራለሁ። ቀላል እጠራለሁ።
አንቺ እየሰራሽ ያለሽው ነገር እኮ ልክ አይደለም።
ምን እንደ ይሄ እኮ መብቴ እኮ ነው፣ የግል መብቴ ነው። ይሄ መብቴን ደግሞ ማንም ይሄን አድርጊ ይሄን አታድርጊ ሊለኝ አይችልም።
ሰውን መጉዳት አትችይም። ሰውን በመንፈስ መጉዳት አትችይም።
ማንን ጎዳሁ? ምን ማን ሲጎዳ ይታል?
ይኸው ቅዱስን አደንዘሽ ገንዘቡን ተቀበለሽዋል።
በምን አደነዘዝኩት? የእሱ ማስረጃ አለህ?
እኮ ይኸው አሰራርሽ እኮ ገባኝ።
ይኸውልህ አንድ ነገር እኔ ልንገርህ፣ እኔ ከፈለግኩኝ ምንም ላደርግ እችላለሁ።
መንፈሳዊ አሰራር ነው።
ማንም እኔን ሊጠይቀኝ ግን አይችልም።
አንቺ ማን ስለሆንሽ ማንም አይጠይቅሽ?
ማንም አይጠይቀኝም። እኔ ስለሆንኩ ነው።
እሺ እንደዛ አፍጥጠሽ አፍጥጠሽ ስላየሽኝ እኮ ለእኔ ምንም የሚፈጠር ነገር አለ።
ወደዛ ውሰድልኝ።
እስኪ ልብ ካለሽ እይኝ እስኪ አሁን
እሱን ትተህ ለምን አንተ መነጽሩን አታውልቀው?
ያው የአንቺ መድኃኒት እጄ ላይ ነው፣ ችግር የለውም። አንቺ ከዚህ አተርፊ ምንም የምታመጪው ነገር የለም። ያው ከፈለግሽ ውስጥ አስገቢኝ፣ ሰይጣንሽ አለሽ፣ መንፈስሽንም ጥሪው።
እሺ ወደዛ ውሰድልኝ።
ቅዱስ ስታጓሪ እኮ ሰምቼሻለሁ።
እሱማ
እንደ ወንድ ስታወሪ ሰምቼሻለሁ። እንደ ወንድ ስታወሪ ሰምቼሻለሁ።
እዚህ እኮ እረፍ። ሲጀምር እግርህን ታጥበህ ንጹህ ሆነህ ነው መግባት የምችለው። ከዚህ ወደዛ እንደዚህ ዝም ብለህ መግባት አትችልም።
አንቺ ሴትዮ የሰው ገንዘብ ወስደሻል፣ መልሽልኝ። ሌላ ነገር አይመለከተኝም። ልሂድ።
ይሄ ምን ገንዘብ ነው?
የቅዱስን ገንዘብ ወስደሻል፣ መልሽ።
ወደዛ ውሰድልኝ ይሄን ነገር።
ያለበለዚያ በዚህ መስቀል እገርፍሻለሁ።
ተወኝ፣ ተወኝ፣ ወደዛ።
እንደሷ አትይኝ። እኔ እንደሚገባኝ አየታ በስላሴ ስም በኢየሱስ ክርስቶስ ስም እንዴ በኢየሱስ በስመ አብ አሐዱ አምላክ አሜን።
ይመስለኛል። አምልኮ እያደረገሽ ምንድን ነው? በኢየሱስ ክርስቶስ፣ በኢየሱስ።
እንግዲህ እንደሰማችሁት ነው። የብዙ ሰዎችን ትዳር፣ የብዙ ሰዎችን ሕይወት እየበጠበጠች በራሷ መንገድ ገንዘብ የምታገኝበትን ሁኔታዎች እያመቻቸች የምትኖር ሴት ሆና ነው ያገኘናት። ቤት ውስጥ በድፍረት ገብተን ከእሷ ጋር ግርግር ውስጥ ገብተን ብዙ ነገሮችን ለመለወጥ ሞክረናል። እሷም እንግዲህ አስቸግራን ካሜራ እስከ መስበር ድረስ ደርሳለች።
እንግዲህ ቤተሰቦቼ እሷን አስረናታል። በኢየሱስ ክርስቶስ ስም ይሄ ሻማ እንግዲህ እሷ እያመለከች ነው በእሷ ቤት። እንግዲህ ይህንን እንጥለዋለን። እንግዲህ አስረናታል። ካሜራማን ልትጎዳው ሞክራለች። እኔ በራሴ
አንተም እኮ ስለኔ አያገባህም፣ ግን አንተ እንደሚያገባው ሰው ቀጥ ብለህ ቤቴ ገብተህ ሌላ ጥያቄ እየጠየቀኝ ነው።
የሰው ህይወት አበላሽተሻል፣ ገንዘብ ወስደሻል።
ቆይ እዚህ ሀገር ህግ የሚባል ነገር የለም እንዴ?
ህግ ቢኖርም አንቺ የሰው መሬት አሸጠሽ ገንዘብ አትወስጂው ነበር። እኔ አሁን የመጣሁት ኦ ሴትዮ፣ ባለፈው እኮ እኔ መኪና ውስጥ ገብተሽ ቅንድብሽን ተኩለሽ ዓይንሽን እያንቀጠቀጥሽ እኔን ለማደንዘዝ ለማፍዘዝ ያደረግሽውን ነገር በደንብ አይቼዋለሁ።
ማስረጃ ሳይኖርህ እኮ ነው አንተ ዝም ብለህ አሁን እኮ ያኔ እኮ
በቪዲዮ ይዤዋለሁ፣ ማስረጃ አለኝ። እኔና አንቺ በምናዋርደው እናዋርዳለን።
አንተ እኮ እንዴት እንደተጫወክብኝ ግን ታውቃለህ አይደለ?
ያው ከዚህ በላይ ላሰቃይሽ እችላለሁ።
ካሜራ ባትደብቅና ያኔ ያደረኩትን ነገር ባትይዝብኝ ኖሮ በምንም ማስረጃ አትይዘኝም ነበር።
ዛሬ ቤት ውስጥ ሻማ አብርተሽ ስታደርግ የነበረውን ድራማ ነገር ሁሉ አይቼዋለሁ።
መብቴ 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 ምን ታመጣለህ?
እሱን እናዋርዳለን።
መብቴ ነው። አሁን ገና ሌላም ነገር እለኩሳለሁ።
ማወቅ የምፈልገው ነገር አለ። ቤት ውስጥ ያሉት ነገሮች ምንድን ነው?
የሚነድ ነገር በሙሉ አይቀረኝም፣ እለኩሳለሁ። ምን ታመጣለህ?
እንትኖቹ አምጡ እስኪ። ይሄ ልብሶች፣ የሰው ልብስ አለ።
እነዚህ ማጣራልኝ ምናምን ብለው ልከው ነው።
እሺ፣ እኔ አሁን ማወቅ የምፈልገው ነገር አለ። ይሄ ልብስ ምን ይሰራል አንቺ ቤት? የማን ነው?
ምን አገባ? ከወደድከው ውሰድና ልበሰው።
እኔም አልለብሰውም። ንገሪኝ። አሁን ነገሩን በሰላም እንጨርሰው። ይኸው እውነታውን ንገሪኝ። እውነታውን ካወቅኩኝ በኋላ እኔና አንቺ የሚያገናኝ ነገር አለ።
ምን ያደርግልሃል ነው የዚህን እውነት ማወቅ ለምንድን ነው?
ይሄ ሁሉ የሰው ልብስ፣ እኔ አሁን የኔ ልብስ ራሱ እዚህ ያለመኖሩ እርግጠኛ አይደለሁም። ባለፈው መኪናዬ ውስጥ ምን ይዘሽ እንደወረድሽ አላውቅም። ምን ስታደርጊ እንደነበር አላውቅም። ይሄ ልብስ የማን ነው? ንገሪኝ።
የጠፋ ነገር አለ ከመኪና ውስጥ? እሱን እየፈለጋ ከሆነ ይሄ የራሴ የቤተሰብ ልብስ ነው።
ያው ንገሪኝ፣ የኔት ንገሪኝ። ለምንድን ነው ይሄ ሁሉ የተለያየ ሰው ልብስ ነው ያለው?
ይሄ የራሴ ልብስ ነው።
በጣም የቆሸሹ ናቸው አብዛኞቹ።
እሺ አሁን መጀመሪያ ደረጃ እነዚህ ምንና የማን እንደሆኑ እንድነግርህ ከፈለግ አንተ ምንድነህ? ለምን ማለት ምንድነህ? እሺ ምንነትህን አውቄያለሁ፣ ችግር የለውም። አላማህና ፍላጎትህ ምንድን ነው? ስለ ልብሶቹ ማጣራት ነው።
አላማዬ ያው ልንገርሽ፣ አላማዬ የቅዱስን ገንዘብ ማስመለስ ነው።
ሌላ የቅዱስን ገንዘብ። ስለዚህ ይሄ የማይረባ እሱ ከኔ ጋር ላለመስማማት ያደረገው ነገር ነው እንጂ መጀመሪያ እኮ ከኔ ጋር እንስማማ አብረን እንስራ ምናምን ተባብለን የጀመርነውን ነገር ነበር።
ከማን ጋር? ከቅዱስ ጋር?
አዎ።
ምንድን ነው አብራችሁ ጀመራችሁት?
ማለት ይሄ በቃ እኔ የምጠቀማቸውን ነገር ነግሬው ምናምን እሱ ደግሞ ደህና ደህና የሚባሉ ሰዎችን በማስተዋወቅና የሆነ ቦታ እየወሰደ የሆነ ነገር በማድረግ ብቻ የሆነ ስራ ሰጥቼው ነበረ። እና ያንን አድርጎ በቃ ይሄ life ኣችንን በአጭር ጊዜ ቀይረን ምርጥ የሚባል ኑሮ እንድንኖርና እንድንጋባ ምናምን ነበር እንትን ያልነው።
አንቺ እንደዚህ ባዕድ አምልኮ ውስጥ እንዳለሽ ነግረሽው ተስማምቷል?
አዎ ተስማምቶ ነበረ።
እሺ።
ከዛ በኋላ ምን እንደደበረው ምናምን አላውቅም። ብቻ አይ ይሄን ነገር በቃ እኔ መቀጠል አልፈልግም ምናምን ብሎ እምቢ ሲል እኔ ደግሞ የሚገባኝን ከሱ ወሰድኩ። በቃ ሌላ ነገር የለውም።
በዚህ ንግግር ውስጥ ትንሽ ለእኔም ግራ የገባኝ ነገር ምንድን ነው፣ ቅዱስ መጀመሪያ ወደ እኔ ሲመጣ የነገረኝ ነገር በፍቅር አጥምዳኝ ገንዘቤን ወሰደች ነው እንጂ ያለኝ ከእሷ ጋር እንደተስማሙ በባዕድ አምልኮ ውስጥ እሱም እጁ ማስገባት እንደሚፈልግ የሰዎችን ገንዘብ አብረው ማጭበርበርና መውሰድ እንደሚፈልግ አላወኩኝም። እንደዛም አልነገረኝም። የነገረን ነገር ምንድን ነው እንግዲህ ያው ከባለቤቱ በላይ እኛ ልናውቅ አንችልም። አንድ ሰው ተበደልኩኝ እንደዚህ እንደዚህ አይነት ነገሮች ተፈጠሩ ብሎ ወደ እኛ ሲመጣ እኛ ልናደርግ የምንችለው ነገር እሱን ሰምተን የተወሰኑ ማጣራቶችን አድርገን ጉዳዩን ለማጣራት ጉዳዩን እስከ መጨረሻ ድረስ ወደ ውስጥ ገብተን ለማየት ነው የምንሞክረው። ነገር ግን የቅዱስን ሁኔታ ለየት የሚያደርገው ምንድን ነው? የነገረን ሀሳብ የነገረን story ተከትለን ስንሄድ ያገኘናት ሴትም እሱ እንደነገረን እሱ እንዳወራን እንደጠበቅነው ስለሆነ ታሪኩን ልክና ትክክል ነው ብለን እስከ ጥግ ድረስ እንግዲህ ለማየት ሞክረን ነበረ። ነገር ግን አሁን እንደገባኝ ከሆነ ምንድነው ቅዱስ ወይም ደግሞ በግብርና የተዳደረ የነበረው ቅዱስ ከተማ ሲመጣ ከእሷ ጋር ግንኙነት የነበራቸው የፍቅር ግንኙነት ብቻ ሳይሆን በባዕድ አምልኮ ውስጥ እንዳለች እሱም እንግዲህ የተወሰነ ገንዘብ ቢያመጣና ሌሎች ሰዎችን ሊበሉ ሊያጭበረብሩ ተስማምቶ ያደረገው ነገር እንደሆነ ነው እንግዲህ ያወቅኩትኝ። ከዛ በኋላ እሱ ጋርም ለመደወል ለማውራት ሞክሬ ነበረ። ሁኔታውን እንደገባ